የሀገሪቱ ሉዓላዊነት ለመታደግ ከትግራይ መንግስትና ሕዝብ ጎን መሰለፉ ያስደነገጠው የአብይ ቡድን የትግራይ ልዩ ኃይል በሰራዊት ላይ ጥቃት ፈጽሟል እያለ የሚነዛው አሉባልታ ከእውነት የራቀ ነው ሲሉ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል አሳውቀዋል። የሰሜን እዝና የትግራይ መንግስት በጋራ ባከናወኑ ተግባራት አምባገነኑ የአብይ ቡድን የትግራይን ሕዝብ ለማንበርከክ ሊጠቀምበት ያሰበውን የጦር መሳሪያም በትግራይ ሕዝብና መንግስት ቁጥጥር ስር መግባቱን ገልጸዋል። ሄለን ወልደ ዮሐንስ።
የአብይ አምባገነናዊው ቡድንና አሽከሮቹ መከላከያ ሰራዊቱ ላይ ጥቃት ደረሰ በሚል የሚነዙት የውሸት ማታለያ ፕሮፓጋንዳ የለመዱት ቅጥፈት መሆኑን አጋልጧል። የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የሰሜን እዝ ሰራዊት የአብይ ቡድን ከውጭ ጠላት ጋርም በማበር የሸረበው ሴራ ከትግራይ ሕዝብና መንግስት ጎን ተሰልፈው ለመመከት በመወሰኑ በጋራ እየሰራ ነው ብለዋል።
ሰሜን እዝ ወሪሮሞ ከምዚ ገይሮሞ እናተባሃለ ዝለዓል ዘሎ።
ሰሜን እዝን ወረሩ፣ እንዲህ አደረጉ እየተባለ እየተወራ ያለው ለምክንያት ነው። አሁንም ግለሰባዊ አምባገነናዊ ቡድኑ ሲያደርገው የነበረው ዝግጅትና የቆየ ውሳኔ በኃይል እንቀጥቅጥ የሚል ነው።
ዝገብሮ ዝነበረ ምድላው ውሳነ እውን ፀኒዑ እዩ።
እኛም ይህንን ቀድመን በማወቃችን ነው ህዝባችን እንዲዘጋጅ ጥሪ ያቀረብነው።
ሕጂ ኣዋጅ ዝበሃል እምበር ፀኒሑ ንሕና ስለ ዝፈለጥና ኢና ህዝቢ እውን ተዳሎ ንብል
ይፋዊ አዋጅ አለመሆኑ ብቻ ነው። አሁን በይፋ አውጀዋል። በሰሜን እዝ ያሉ አዛዦችም ሆኑ ሰራዊት ይህንን ግልጽ አድርጎ የነገራቸው ባይኖርም ይህንን ተገንዝበዋል።
ኣብ ኩሉ ሰሜን እዝ ዘሎ ኣዛዚ ይኹን ሰራዊት ኣባል
ታዲያ ሁላችንም እንደምናውቀው የህዝቡ አንድ አካል ሆኖ የማህበረሰብ አጋዥ ስራ በመስራት ሆነ ሰላም በማስከበር ጉልህ ሚና ነበረው።
ኣብ ኮላይ ትግራይ ከይድ ዝነበረ ዝነበረ ትግራይ ልኡኽ ዘሎ
ቢሆንም ይህንን ከውጭ ኃይል ጋር በመሻረክ የትግራይን ህዝብ ለማጥቃት የሚደረግ እንቅስቃሴና ሉዓላዊነት አሳልፎ የመስጠት እንደ ሀገርም ሆነ እንደ ትግራይ የሚፈጸመውን ወንጀል ሆነ ሴራ በውል ተገንዝበዋል።
ኣብ ፀገማት እውን ንፈልጦ ኢና። ኣካል ናይ
ለዚህም ምንም እንኳ ተጠሪነታቸው ለፌዴራል ቢሆንም ይህንን ሴራ መቃወም ብልጽግና መቃወም አለብን ብለው ወደ ከፋ ጦርነትና ጥፋት ከመሄዳችን በፊት ከትግራይ ህዝብና መንግስት ጋር በጋራ መታገል አለብን አሉ።
ሓደጋ ርእይዎ ዝወጠነ ሓይሊ ሉዓላውነት
ይህንንም በማለታቸው የጋራ መርሃ ግብር ከትላንት ወዲያ ጀምሮ ትላንትም አንዳንድ የሚሰሩ ስራዎችን በመተባበር ነው እየሰራን ያለ ነው።
ሃገር እውን በደል ኣብ ልዕሊ ሸር ብዛዕባ ትማሊ ግን ትማሊ እውን ነይሩ ብዝተወሰነ ሓደ ሓደ እውን ዝስራሕ ስራሕቲ እውን ኣለዋ። እቲ ዋና ምትሕብባር እዚ እዩ።
የትግራይ ህዝብ ደህንነት ለመጠበቅና ከጥቃት ለመከላከል የሚያስችል ሙሉ የጦር መሳሪያ በትግራይ ክልል መንግስትና ህዝብ ቁጥጥር ስር መሆኑም አስታውቋል። ርዕሰ መስተዳድሩ ዶክተር ደብረጽዮን እምነታችን ግን የህዝባችን ጽናትና መስመር ነው በማለትም ህዝባችን በራስ ጦር እንዲቀጠቀጥ አንፈቅድም ብለዋል።
ወራር ይመፅእ ስለ ዘሎ ንባዕልና ንምክልኻል ዘድልየና ኩሉ ክበሃል ብዝኽእል ኩሉ ኣፅዋር ኣብ ቁፅፅር ህዝብን መንግስትን ትግራይ ኣትዩ።
ወረራ እየመጣ ነው። ራሳችንን ለመከላከል በሚያስችል በሁሉም በሚባል ደረጃ የጦር መሳሪያ በትግራይ ህዝብና መንግስት ቁጥጥር ስር ይገኛል።
ንሕና እምነትና ብረት እዩ ማለት እምነትና ኣብ ሓፃውን እዩ ማለት
እኛ እምነታችን የጦር መሳሪያ ላይ አይደለም።
እምነትና ኣብ ህዝቢ፣ ኣብ ዕላማ፣ ኣብ መስመር
እምነታችን ብረት ላይ ነው ማለት አይደለም። አሁንም እምነታችን በህዝብ ጽናትና መስመር ላይ ነው።
ኣብ ትግራይ ዘሎ ኣፅዋር
በትግራይ ባለው የጦር መሳሪያ የትግራይ ህዝብ ሊቀጠቀጥ አይገባም።
ኣይግባእን።
ስለዚህ ራሳችንን ለመከላከል ልንጠቀምበት ይገባል።
እንታይ ደኣ ንባዕልና ንምክልኻል ክንጥቀመሉ ኣለና።
የትግራይ ህዝብ ለማዳን ከዚህ አልፎ ህገ መንግስቱንና የፌዴራሊዝም ስርዓቱን ለሌሎች ብሔር ብሔረሰቦችም አቅም ነው።
ህዝቢ ትግራይ ንምድሓን ሓሊፉ ሕገ መንግስቲ ፌደራል ስርዓትን ንካልኦት ብሄር ብሄረሰባትን እዩ።
በአንድ ወገን የከሸፈው ይህ ነው። በብረታችን እንዳንቀጠቀጥና ራሳችንን ለመከላከል የሚያስችል ሁኔታ ተፈጥሯል።
እዚ እዩ ከሺፉ ዘሎ።
የወረረንን ኃይል ለመመከት አሁንም መጠቀም ጀምረናል።
እዚ ብረት ክንቀጥቀጥ እንታይ ደኣ ንባዕልና ንምክልኻል ንጥቀም ወራሪ ሓይሊ ሕዚ እውን ምጥቃም ጀሚርና ኣለና።
ወደፊትም እንዲሁ። በጦር መሳሪያ ቢታይም ሙሉ መሳሪያ አለን። ቀድሞም የዓላማ ሰዎች ነን። ለዓላማችን የምንሰዋ ሰዎች ነን። ተጨማሪ ትጥቅ ደግሞ አሁን አግኝተናል።
ገና ክንጥቀም ኢና።
በመሳሪያና በብረታ ብረትም ከእነሱ እንበልጥ እንደሆነ እንጂ አናንስም።
ኣፅዋር እውን ሙሉእ ኣፅዋር ኣለና ማለት እዩ። ሕዚ ቀደምና ሰብ ዕላማ ኢና፣ ንመትከል ንወድቕ ንስዋእ ሰባት ኢና። ተወሳኺ ዕጥቂ ረኺብና ኣለና። ሕዚ ብብረት ብሓፃውን እውን ካብኦም ኣይንሰንፍን ክንበልፅ እንተዘይኮይና።
አሁን ላይ ይፋዊ የጦርነት አዋጅ ያወጀው አምባገነኑ የአብይ ቡድን እድሜያቸው ሙሉ የኢትዮጵያ ዳር ድንበር በማስጠበቅ ላይ የነበሩ ተጋሩ የመከላከያ ሰራዊትና ባለሀብቶች ብሎም ትግራዋይ የተባለን ለማጥፋት ተነስቷልን ብሏል ዶክተር ደብረጽዮን ገብረ ሚካኤል።
ኣብ ናይ ሃገር ምክልኻል ዘለዉ ተጋሩ ዝተፈላለየ ሓላፍነት ዘለዎም ካብ ስራሕ ምእጋድ እዩ።
በተለያየ ኃላፊነት በሀገር መከላከያ ሰራዊት ያሉ የትግራይ ተወላጆች ከስራ ማገድና ተጋሩ በመሆናቸው ብቻ እድሜያቸውን ሙሉ አንዳንዶቹን ከትግል ጀምሮ እስካሁን ሲያገለግሉ የነበሩ በተጋሩነታቸው ስለተጠረጠሩ በሁሉም መከላከያ ሰራዊት ያለው ትግራዋይ ይውጣ ተብሏል።
ትግራዋይ ብምዃኑ ዕድመ ሙሉእ ሓይሊ ምክልኻል አንዳንዶቹን ከገልግሉ ዝነበሩ ተጋሩ ተጋሩ ስለተጠርጠሩ
በሰሜን እዝም እንዲሁ ነው የተባለው።
ሰሜን ምስ ተጋሩ ዝተኣሳሰረ
እኛ አማራ ሆነ ኦሮሞ አንልም፣ ተልኳቸውን ነው የምናየው።
ተጋሩ ጥራሕ ኣይኮነን።
ወደ አካባቢያችን የተጠጉ ክፍለ ጦሮች ላይ ያሉ ተጋሩም መሪዎችና ብርጌዶች ጉድ ያደርጉኛል በሚል ጥርጣሬ ህዝባቸው ይሰለፋሉ ብለው በመፍራትም ውጡ እያሏቸው ነው።
ኣብ ከባቢ ተጋሩ ዝተጋሩ
ስለዚህ አሁንም ፖለቲካዊ ችግሩን ተጋሩ ከሰራዊቱ በማባረር ነው ለመፍታት የሚታክቱት። ለአንዳንዶቹም ትጥቃቸውን በማስፈታት የቁም እስረኛ አድርጓቸዋል። መስዋዕት እየከፈለ የመጣውን ትግራዋይ በከዳተኛ በመፈረጅ ሌላው ህዝብ በትግራይ ላይ እንዲነሳ፣ በሰራዊቱ ውስጥም መተማመን እንዲጠፋ፣ ትግራዋይ ለብቻው ተነጥሎ እንዲመታ እየተደረገ ነው። ተጋሩ ባለሀብቶችም እየታደኑ ነው። ብር ያለው ሁሉ አካውንታቸውን በመያዝ ወረራ ነው እየተካሄደ ያለው። ትግራዋይን እንደ ዘር ለማጥፋት ነው እየተሰራ ያለው። የፖለቲካ ፓርቲ ጉዳይ አይደለም ይሄ። ህዝብን የመቀጥቀጥ፣ ባለሀብቱን፣ ምሁሩን፣ አሁንም የመከላከያ አባላትን ውጊያውንም የቀረ እንደሌለ ነው የሚያሳየን። ስለዚህ የመጨረሻ ሰዓት ላይ ነው የደረስነው።
ናይ ውድብ ኣይኮነ፣ ናይ ገለ ኣይኮነ። እዚኦምስ ክንቅጥቅጦም ኣለና። እዞም ህዝቢ እዚኦም በዓል ሃፍቲ ይኹን ምሁር ይኹን፣ ሕዚ ድማ ከም ዝበልናዮ ምክልኻል እውን ኣትዩ እንታይ ደኣ ተሪፉ? እቲ ውግእ እውን ዝተረፈ ከም ዘየለ እዩ ዘርእየና ዘሎ። ስለዚ ናይ መጨረሻ ሰዓት እዩ ተበፂሑ ዘሎ።
ርዕሰ መስተዳድሩ ወቅታዊ ሁኔታን አስመልክተው በሰጡት መግለጫ አምባገነናዊው የአብይ ቡድን ይፋዊ የጦርነት አዋጅ በማወጅ እንደ ህዝብ ለማጥፋት በሚያደርገው እንቅስቃሴ የመብራት፣ የኢትዮ ቴሌኮምና ሌሎች መሰረታዊ አገልግሎቶችም ማቋረጡንም አስታውቋል። ርዕሰ መስተዳድሩ ዶክተር ደብረጽዮን ጽኑ አቋም ይዞ እየታገለ ያለውን የትግራይ ህዝብ እንደሚያሸንፍ እምነታቸው ሲገልጹም ማንም ኃይል ከህዝብ ጋር ገጥሞ ያሸነፈ የለምም ብለዋል።
ዓወት ሕዚ እውን ደጊመ ናይ ህዝቢ ትግራይ።
የትግራይ ህዝብ ግልጽ የሆነ አደጋ ላይ መግባቱን በመገምገም ከውስጥም ከውጭም ከላይም ደግሞ በኢሳያስ አፈወርቂ በሁሉም አቅጣጫ ትግራይን ለመጨፍለቅ የታሰበው ሴራ ጫፍ ላይ መድረሱን በመገንዘብ ፈጣን እርምጃ መውሰድ ነበረበት። ለዚህም ነው የሰሜን እዝን ከተባበሩት፣ እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው። አንዳንድ pocket ኦች ላይ ከቀሩት ውጪ እንግዲህ ይሄ እርምጃ anticipatory self defense የሚባል ዓለም አቀፍ concept አለ። ትንንሽ ሀገሮች ለጥቃት የተጋለጡ መሆናቸውን ሲያዩና imminent የሆነ፣ ግልጽ የሆነ የመጥፋት ስሜት በሚሰማቸው ጊዜ፣ እንጨፈለቃለን ብለው ባሰቡበት ጊዜ ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ ወራሪውን ኃይል በማዛባት፣ በማተራመስ ራሳቸውን ከጥቃት የሚያድኑበት mechanism ነው። Self defense፣ anticipatory self defense ይባላል። ቀደም ብለህ ነገሮች ከመድረሳቸው በፊት የምታደርገው የመከላከያ እርምጃ ነው። የትግራይ ህዝብ 30 ሺህ ጦር በውስጡ ቀጥታ የእዝ ሰንሰለት ውስጥ ያለ፣ አራት ክፍለ ጦር mechanized ባለበት ሁኔታ፣ ከታች አህዳውያን ወራሪዎች፣ ከላይ ኢሳያስ አፈወርቂ ባለበት፣ ጦርነት እየተዘጋጀለት ባለበት ሁኔታ እጁን አጣጥፎ መቀመጥ ነበረበት ወይ? አልነበረበትም። ስለዚህ መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይሄን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር። ብዙ እልቂት ይደርስ ነበር። ብዙ ጥፋት ይደርስ ነበር። እንደተባለውም የአምባገነኑ አብይ አህመድ ህልም ምናልባት ለጊዜውም ቢሆን፣ መቼም የህዝብን ለዘላለም ጨፍልቀህ ባትገዛም ለጊዜውም ቢሆን የበላይነት ያገኝ ነበር። ስለዚህ ያንን አቅም የሰሜን እዝን demobilize በማድረግ፣ በሰላም የሚገቡት በሰላም እንዲገቡ በማድረግ፣ ያለውን የጦር መሳሪያ በሀገሪቱ 70-80% ሊሆን የሚችለውን ከባድ መሳሪያም ጨምሮ፣ የተኩስ አቅም ጨምሮ የትግራይ ህዝብ አቅም እንዲሆን በማድረግ ስለተጠናቀቀ የመጀመሪያው እንቅስቃሴ ነው። ግን ከዛ ባሻገር ሄዷል። ወራሪው ኃይል ጦሩ ከጀርባው ተመታ፣ ተጨፈጨፈ፣ መሬትህን በዚህ ጊዜ ነው መያዝ የምትችለው ሆ አሰኝቶ በድንጋጤ ነው የተንቀሳቀሰው።
በአንዳንድ pocket ኦች ላይ ደግሞ የሰሜን እዝ አካላት የሆኑ ያልተነኩ ደግሞ ነበሩ። ስለዚህ የትግራይ ሰራዊት አንደኛ ከታች በኩል በወረራ የተንቀሳቀሰውን ኃይል የመመከት እንቅስቃሴን ያደረገው፣ ሌላ ደግሞ በትግራይ ውስጥ በተለያዩ pocket ኦች የነበሩትን በድርድርም በሰላም አንዳንድ አካባቢዎችም በግጭት እንዲመክኑ እና የማጥራት እንቅስቃሴ ነው የተደረገው።